ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። የተለያዩ ርዕሰ ጉዳዮችን እናነሳለን። ከሀገር ውስጥም ከውጭም የሚደረጉ ጨዋታዎች ያሉ እነሱን እንመለከታለን። እንዲሁ ደግሞ የዝውውር ጉዳዮችን በስፋት እየተነሱ ይገኛሉ። እነሱንም መረጃዎች ወደ እናንተ የምናደርስ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ ወደ ትንታኔ ፕሮግራማችን በቀጥታ እናመራለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። አቡበከር ናስር የት እንዳለ አላውቅም ብለዋል አሰልጣኝ ጋቪን ሃንት ናቸው ይህንን ያሉት። ለተፈጠረው የመረጃ ክፍተት ደግሞ ይቅርታ ጠይቄያለሁ ብሏል አቡበከር ናስር። የሱፐር ስፖርት ዩናይትድ አሰልጣኝ የሆኑት ጋቪን ሃንት ኢትዮጵያዊው አቡበከር ናስር ባለፉት 2 ሳምንታት ወደ ልምምድ አልመጣም ሲሉ ነው ለጋዜጠኞች ተናግሮ የነበረው። አሰልጣኝ ጋቪን ሃንት እንግዲህ በአስተያየታቸው አቡበከር የት እንዳለ አላውቅም ያሉ ሲሆን ቀጥለውም ለ2 ሳምንታት ልምምድ አልሰራም ነበር ያሉት። አሰልጣኙ አክለውም ለአቡበከር ናስርን ለማግኘት ጥረት አድርገናል፣ ነገር ግን ምላሽ አልሰጠንም። ይህ ከተጫዋቾቼ የምጠብቀው ባህሪ አይደለም ሲሉ ነው አሰልጣኙ የሚናገሩት። የክለቡ ቃል አቀባይም በበኩላቸው አቡበከር ናስርን ለማግኘት ሞክረናል፣ ነገር ግን ምላሽ አላገኘንም። ስለ ደህንነቱ አሳስቦን ነበር፣ ደህና መሆኑን ለማረጋገጥም እንፈልጋለን ሲሉ ነው የተናገሩት። አቡበከር ናስር በበኩሉ በይፋዊ የፌስቡክ ማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ ከክለቡ ጋር የመረጃ ክፍተት ተፈጥሮ ነው ብሏል። ባሉብኝ ጉዳቶች ምክንያት ከክለቡ የሕክምና ቡድን አባላት እረፍት ተሰጥቶ ነበር ያለው አቡበከር በኋላ ላይም የተፈጠረውን ክፍተት ለክለቡ አስረድቼ ይቅርታ ጠይቄያለሁ በማለትም ነው የተናገረው። አቡበከር ናስር እንግዲህ በቡድኑ ልምምድ ላይ አለመገኘቱ በክለቡ አሰልጣኝ አባላትና አስተዳደር ውስጥም ጥያቄ ፈጥሮ እንደነበር ለክለቡ ቅርብ የሆኑ የመረጃ ምንጮች ይገልጻሉ። ምናልባት እንግዲህ ተጫዋቹ ከክለቡ ልምምድ ስለቀረበት ምክንያት በቂ ማብራሪያ ካላቀረበ የዲሲፕሊን ቅጣት ሊተላለፍበት እንደሚችልም ጭምር ነው መረጃዎች እያሳዩ የሚገኙት። ሌላኛው የሀገር ውስጥ መረጃችን ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። አንደኛው እኛ ስቱዲዮ በገባንበት ሰዓት የጀመረ ጨዋታ ነው። ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታቸውን እያደረጉ ይገኛሉ። ምሽት ላይ ደግሞ ፋሲል ከነማና መቻል ጨዋታቸውን የሚያደርግ ይሆናል። እነዚህን ጨዋታዎች አስመልክተን በኋላ ላይ ሰፋ ያሉ ማብራሪያዎችን ወደ እናንተም እናደርሳለን። የዛሬ ጨዋታዎች ግን እነዚህ ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ቼልሲን የተመለከቱ መረጃዎችን እናንሳ። አሁን ሀሳባችን የሲቲውን ጨዋታ ማሸነፍ ነው ብሏል አሰልጣኝ ኤንዞ ማሬስካ። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ የሆኑት ማሬስካ ቀጣይ ሳምንት ለሚደረገው የማንቸስተር ሲቲ ጨዋታ ትኩረት አድርገው እንደሚዘጋጁ ጭምር ነው የገለጹት። ወልቭስን ማሸነፋችን አስደሳች ነው። ባለፉት ጨዋታዎች ላይ ብዙ የግብ ዕድሎችን ብንፈጥርም ጎል ማስቆጠር ግን አልቻልንም ነበር። አሁን ግን ሶስት ግቦችን ትናንትና አስቆጥረናል ሲሉ አሰልጣኝ ኤንዞ ማሬስካ ጨምረው ይናገራሉ። አሰልጣኙ አክለው አሁንም እንግዲህ ሙሉ ትኩረታችን ቀጣዩን የማንቸስተር ሲቲ ጨዋታን ማሸነፍ ነው፣ አስቸጋሪ ጨዋታ እንደሚሆን አውቃለሁ ሲሉ ነው እንዲህ የተናገሩት። ሴሳሬ ካይሴዶ ቶሪኖን ለመቀላቀል እጅጉን ተቃርቧል። የ22 ዓመቱ ጣሊያናዊ አማካይ ወደ ሴሪኤው ክለብ የሚያደርገው ዝውውር ነገ እንደሚጠናቀቅ ነው በርካቶች የሚጠብቁት። እንግዲህ ቸልሲ ከዝውውሩ ከ8 እስከ 10 ሚሊዮን ፓውንድም ወደ ካዝናው ያስገባል ተብሎ እንደሚጠበቅ ነው የስካይ ኢታሊያው ዘጋቢ ዲ ማርሲዮ መረጃውን ያጋራው። በቸልሲና በዩቬንቱስ መካከል ስለ ዱሻን ቭላሆቪች ለመነጋገር ምንም አይነት ግንኙነት እንዳልተደረገ ዘገባዎች ያሳያሉ። ተጫዋቹ አሁን ላይ የቼልሲ የዝውውር ዝርዝር ውስጥም እንደማይገኝ ጭምር ነው ፋብሪዚዮ ሮማኖና ቤን ጃኮብስም ጭምር ስለዚህ ተጫዋች መረጃቸውን እያጋሩ የሚገኙት። ቸልሲና ዩቬንቱስ ግን ለሬናቶ ቪዬጋ ዝውውር ተገናኝቶ ለመወያየት ዛሬ በድጋሚ ቀጠሮ መያዛቸው ተገልጿል። ተጫዋቹ በዚህ የዝውውር መስኮት ቸልሲን የሚለቅበት እድል እየጨመረ መጥቷል። በተጨማሪም ቶሲን አዳራባዮ ኤንዞ ማሬስካ ወሳኝ ተጫዋች ነው። እንግዲህ ተጫዋቹ በቼልሲ ደስተኛ ነው። ስለዚህ ኤንዞ ማሬስካ ይህንን ተጫዋች ፈልጓል እና እሱን የመሸጥ ምንም አይነት እቅድ እንደሌላቸው ነው ፋብሪዚዮ ሮማኖ የዝውውር መረጃውን እንዲሁ ያጋራው። ቸልሲና ማንቸስተር ዩናይትድም ስለ አሊሃንድሮ ጋርናቾ ለመነጋገር ዛሬ ተገናኝተዋል ተብሏል። ጋርናቾ ቸልሲን በዋነኝነት ማስፈረም ከሚፈልጋቸው እንግዲህ የመስመር አጥቂዎች መካከል አንደኛው ነው። ናፖሊዎች ተጫዋቹን ለማስፈረም የተቻላቸውን እያደረጉ ይገኛሉ። አሁን ላይ ግን ማንቸስተር ዩናይትድ ከተጫዋቹ 70 ሚሊዮን ዩሮ አካባቢ ማግኘት እንደሚፈልጉ ነው የሚገለጸው።
ከትናንትናው ጨዋታ ጋር በተያያዘ እንግዲህ ሮበርት ሳንቼዝ ላይ ሀሳቦች እየተነሱ ይገኛሉ። አሰልጣኝ ኤንዞ ማሬስካ እንዲሁ ሀሳባቸውን አንስተዋል። ስህተቶቹን ብቻ ነው የምንጠቅስለት፣ ነገር ግን ስንት ኳስ ነው ያዳነልን? ከአራት በላይ ይመስለኛል፣ ልክ ነኝ ሲልም ይናገራል። ምንም ችግር የለውም፣ ሁሉም ሰው ይሳሳታል ሲልም ነው ኤንዞ ማሬስካ ስለ ግብ ጠባቂያቸው ሮበርት ሳንቼዝ እንዲሁ የተናገሩት። ጄሚ ካራገርም እንዲሁ ስለ ሮበርት ሳንቼዝ እንዲሁ ተናግሯል። ሳንቼዝ የፕሪሚየር ሊግ ግብ ጠባቂ መሆኑን የሚያሳዩ ምልክቶች እያየን ነው፣ ነገር ግን ያ ነገር በሊጉ የመጨረሻ ደረጃ ላይ ላለ ቡድን እንጂ በከፍተኛ ቡድን ላይ ለሚጫወት ቡድን አይደለም ምልክቶቹን እያሳዩን የሚገኙትና ቼልሲ ግብ ጠባቂ ያስፈልገዋል ሲል ነው ጄሚ ካራገር የተናገረው። ኤንዞ ማሬስካም በሬናቶ ቪዬጋ ላይ እንዲሁ ሀሳቡን ሰጥቷል። እሱን አለማካተታችን ቴክኒካዊ ውሳኔ ነው ሲል ነው እንዲሁ የተደመጠው። በኮል ፓልመር ላይም ሲናገር ኮል ፓልመር በቁርጭምጭሚቱ ላይ መጠነኛ ችግር እያለበት ነበር የተጫወተው። ትላንትና ምሽት ከኮል ፓልመር ምርጥ ጨዋታዎች አንዱን አይተን ነበር። መሪነቱን አሳይቷል። ለቡድኑ በጣም አስፈላጊ ተጫዋች እንደሆነም አሳይቶናል ሲል ነው እንዲሁ የተናገረው። በኬርናን ዴውስቤሪ ሆል የወደፊት እጣ ፈንታ ላይም ሲናገር አላማው እሱን ማቆየት ነው፣ ነገር ግን በጥር ወር እንግዲህ ሁሉም ነገር ሊከሰት እንደሚችል ግን አምናለሁ ሲልም ጭምር ነው አሰልጣኝ ኤንዞ ማሬስካ የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አንዳንድ የአርሰናል የዝውውር የረጅም ጊዜ ኢላማዎች ቻምፒየንስ ሊግን የሚጫወት ክለቦች ውስጥ በመሆናቸው አርሰናል የሚያደርገውን ድርድር የበለጠ ፈታኝ ሊያደርገው እንደሚችል ይታመናል። የሚፈልጋቸው አብዛኞቹ ተጫዋቾች የአውሮፓ ቻምፒየንስ ሊግ ላይ ተሳታፊ የሆኑ ክለቦች ናቸውና ተጫዋቾቹ እንግዲህ ለመልቀቅ በጣም ከባድ ይሆናል ተብሎ ይጠበቃል። እነዚህ እንግዲህ ክለቦች ለመሸጥ ፈቃደኞች አይደሉም እና ቢሆንም በጥር የዝውውር መስኮት ግን ከፍተኛ ክፍያንም ሊጠይቋቸው እንደሚችል ጭምር ነው ስካይ ስፖርት እየዘገበ የሚገኘው። ኢማኑኤል ፔቲት ሀሳቡን ሰጥቷል። የፕሪሚየር ሊጉ ፉክክር ገና አላለቀም። አርሰናል የሚመለስበት እድል አለው። እኛም በ1998 ዋንጫ ስናሸንፍ እንደዚህ ሁኔታ ውስጥ ገብተን ነበር ሲል ነው ኢማኑኤል ፔቲት ሀሳቡን የተናገረው። ኢማኑኤል አዴባዮር በአንጻሩ ስለ ተስፈኛው የአርሰናል የግራ fullback ለሆነው ማይልስ ሉዊስ ስኬሊ ነው በቶተንሃሙ ጨዋታ ላይ ስላሳየው ብቃት ሀሳቡን የሰጠው። ወጣት ተጫዋች ሆነህ እንደዚህ ባሉ ትልልቅ የደርቢ ጨዋታዎች ላይ መጫወት በእውነትም ህልም ነው። እሱ ምን ያክል በራስ መተማመኑ ከፍ ያለ ተጫዋች እንደሆነ አይተናል። በዚህ እድሜው የዚህን ያክል በራስ መተማመን ከድንቅ ብቃት ጋር ማየትም በጣም ቆንጆ ነገር ነው። ነገር ግን ወጣት ሆነህ በጣም የራስ መተማመን ከበዛ አንዳንድ ጊዜ ወደ ስህተቶችም ሊያመራክ ይችላል። እውነት ለመናገር ይህ ወጣት ተጫዋች ወደፊት ትልቅ ቦታ ለመድረስ የሚያስችል አቅምም ብቃትም አለው። በዛ ላይ አብረውት የሚጫወቱት እንደ ቶማስ ፓርቴ፣ ቤን ዋይት የመሳሰሉ በእግር ኳስ ጨዋታም እንግዲህ ልምድ ጠገብ ተጫዋቾች ከጎኑ አሉት። ወጣት ሆነህ ደግሞ እንዲህ አይነት እንደነ ቶማስ ፓርቴ አይነት ከመሳሰሉ ተጫዋቾች መማርና ትምህርት መውሰድም ለወደፊት ህይወት ትልቅ መሰረት ነው። ማይልስ ሉዊስ ስኬሊ እንግዲህ ከነሱ ልምዶችን መውሰድ ይኖርበታል ሲል የተናገረው አዲባዮር፣ ስኬሊ አሁን ላይ ጥሩ ብቃት ነው ያለው፣ በራስ መተማመኑን በዚህ መንገድ ከቀጠለ በእርግጠኝነት ረጅምና የተሳካ የእግር ኳስ ህይወት ይኖረዋል ሲል ኢማኑኤል አዲባዮር ስለ አርሰናሉ ማይልስ ሉዊስ ስኬሊ ሀሳቡን ሰጥቷል። አርሰናል እንደ ቤንጃሚን ሼስኮ ወይም ደግሞ አሌክዛንደር ኢሳክ የመሳሰሉትን ተጫዋቾች የክረምት የዝውውሮቹ ላይ እንግዲህ ካለው ቀጣይ ፍላጎት አንጻር ክለቡ በጥር ወር ሌላ አጥቂ በውሰት ውል ሊያመጣ ይችላል እንጂ በቋሚ ሽያጭ በቋሚ ገንዘብ ተጫዋችን ሊያመጣ የሚችልበት እድል በጣም ጠባብ እንደሆነ እየተገለጸ ነው የሚገኘው። ዶርትሙንዶች ከቼልሲ ሬናቶ ቬጋን ማስፈረም የማይችሉ ከሆነ ቀጣዩ ኢላማቸው የሚሆነው የአርሰናሉ ኦሌክሳንደር ዚንቼንኮ እንደሆነ እየተገለጸ ይገኛል። ፍሎሪያን ፕሌተንበርግ እንዳጋራው መረጃ የማቲያስ ኮኛ ሁኔታም እስከ ዝውውሩ መጨረሻ ድረስ መታየት ያለበት ነው። ከ2 ቀናት በፊት እንደተዘገበው አሁንም ተጫዋቹ አዲስ ኮንትራት አልፈረመም። እንደ አርሰናል ያሉ ክለቦችም አሁንም ፍላጎት አላቸው። ፍላጎት ብቻ ሳይሆን የወልቭሱ አሰልጣኝ ቪቶር ፔሬራ ከትናንትናው ጨዋታ በኋላ ማቲያስ ኩኛ ባሳየው ባህሪ ጠንካራ ቃላትን ሰንዝረውበታል ነው የሚለው ፋብሪዚዮ ሮማኖ። የቤንጃሚን ሼስኮ ዝውውር እጅግ ከባድ ሆኗል። በዚህ ምክንያትም አርሰናሎች የውሰት ውል ፍለጋ ወደ ገበያው ይወጣሉ ሲል ዳቪድ ኦርንስታይን የዘ አትሌቲኩ ዘጋቢ ደግሞ እንዲሁ ሀሳቡን ሰጥቷል። ማንቸስተር ዩናይትድን ደግሞ እንመልከት። እንደ ዲማርሲዮ ዘገባ ከሆነ ናፖሊ ፓትሪክ ዶርጉን ለማስፈረም ተቃርቧል ያለ ሲሆን ነገር ግን ዩናይትድ 40 ሚሊዮን ፓውንድ የሚያቀርብ ከሆነ ነገሮች ሊለወጡ ይችላሉ ሲል ዘግቧል። ፋብሪሲዮ ሮማኖም ቢሆን ናፖሊ ፍላጎት እንዳላቸው የተናገረ ሲሆን ነገር ግን ማንቸስተር ዩናይትድ ተጫዋቹን ለማስፈረም በጥሩ ሁኔታ እየሄደ እንደሆነና ሊቼዎችም ከ24 እስከ 34 ሚሊዮን ፓውንድ እንደሚፈልጉ ነው ዘገባዎች እያሳየ የሚገኘውና ናፖሊዎች ግን ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረጉ እንዳለ ነው መረጃዎች እያሳዩ የሚገኙት። አንቶኒዮ ኮንቴ ከአሊሃንድሮ ጋርናቾ ጋር በቪዲዮ ተወያይተዋል። ናፖሊም ዝውውሩን ለማጠናቀቅ ጥረት እያደረገ እንደሆነ መረጃዎች እየወጡ ነው። አሊሃንድሮ ጋርናቾ በዝውውር መስኮቱ የበርካታ ክለቦችን ትኩረት እያገኘ ሲሆን ከነዚህ መካከል ናፖሊ አንደኛው ነው። የቅርብ ጊዜ ዘገባዎች እንደሚያሳዩት ከሆነ የአንቶኒዮ ኮንቴ ጥረት ተከትሎ ናፖሊ ለዝውውሩ ከፍተኛ ጫና እያደረገ ነው። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ባረጋገጠው መረጃ መሰረት አንቶኒዮ ኮንቴ አርብ ዕለት ከአሊሃንድሮ ጋርናቾ ጋር በቪዲዮ ጥሪ ተነጋግሯል። ኮንቴና ናፖሊ አሊሃንድሮ ጋርናቾን ለማስፈረምም ከፍተኛ ፍላጎት ያሳዩ ሲሆን ዝውውሩን ለማጠናቀቅም እየሰሩ እንዳሉ ነው መረጃዎች የሚያሳዩት። ይሄ የቪዲዮ ጥሪ ናፖሊ ለዝውውሩ ምን ያክል እየተዘጋጀ እንደሆነ የሚያሳይ ሲሆን ኮንቴም ራሱ እንግዲህ ለተጫዋቹ ፍላጎት ማሳየቱ ዝውውሩንም ይበልጥ ሊያፋጥነው ይችላል ተብሎ ነው አሁን ላይ የሚጠበቀው። ቸልሲዎች በትናንትናው ዕለት ከዩናይትድ ጋር ከአሊሃንድሮ ጋርናቾ ጉዳይ ጋር ንግግሮችን አድርገዋል። የበለጡ ግንኙነቶችም ይጠበቃሉ። ማንቸስተር ዩናይትድ ለአሊሃንድሮ ጋርናቾ 59 ሚሊዮን ፓውንድም እንደሚፈልግ ነው ለናፖሊ ማስታወቁን ፋብሪዚዮ ሮማኖ የገለጸው። እንግዲህ ሌላኛው ጉዳይ ከናፖሊና ከዚህ ተጫዋች ጋር የሚያያዘው ጉዳይ ደግሞ ድርድሮች መቀጠላቸውን ነው። የሴሪኤው ክለብ ናፖሊ sporting director የሆኑት ጂኦቫኒ ማና በዛሬው ዕለት በሀገረ ጣሊያን ከዩናይትድ ባለስልጣናት ጋርም ለንግግር ቀጠሮ መያዛቸው ነው እየተሰማ የሚገኘው። በዚህም sporting ዳይሬክተሩ የማንቸስተር ዩናይትድ ሰዎችን ከአርጀንቲናዊው የመስመር አጥቂ ዝውውር እየጠየቁ ያሉትን የዝውውር ሂሳብ ዝቅ እንዲያደርጉ ነው ግፊት ያሳድራሉ ተብሎ አሁን ላይ እየተጠበቀ የሚገኘው። በሌላ በኩል ደግሞ ማንቸስተር ዩናይትድ ፓትሪክ ዶርጉንም ለማስፈረም አሁንም ንግግሮች ማድረግ እንደቀጠሉ ተገልጿል። ዩናይትዶች የግራ መስመር ተመላላሹን ለማስፈረም በጠቅላላው 30 ሚሊዮን ፓውንድም ለመክፈል ፍቃደኛ መሆናቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት ነው የተባለው። ማርከስ ራሽፎርድ ምናልባት ከማንቸስተር ዩናይትድ የሚወጣ ከሆነ ባርሴሎናን ቀዳሚ ያደርጋል። እንግሊዛዊው የመስመር አጥቂ ማርከስ ራሽፎርድ በዚህ ጥር ከዩናይትድ ጋር የሚለያይ ከሆነ ምርጫው ወደ ስፔኑ ክለብ ባርሴሎና ማቅናት እንደሆነ ይነገራል። ቦሩሲያ ዶርትመንድ እና ኤሲ ሚላንን ጨምሮ በርከት ያሉ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየት ቢችሉም የእርሱ ምርጫ ግን የሃንስ ፍሊኩን ባርሴሎና መቀላቀል እንደሆነ ተዘግቧል። ሆኖም የካታላኑ ክለብ የ27 ዓመቱን ተጫዋች ለማስፈረም እስካሁን ድረስ ከዩናይትድ ጋር ይፋዊ ጥያቄ ማቅረብ እንዳልቻለ ነው ዳቪድ ኦርንስታይን የዘገበው። ብራዚላዊው የመስመር አጥቂ አንቶኒ ከማንቸስተር ዩናይትድ ለቆ ወደ ስፔኑ ክለብ ሪያል ቤቲስ ለማምራት መስማማቱ ይታወቃል። ተጫዋቹ በስፔኑ ክለብ ውስጥም እስከ ውድድር ዓመቱ መጨረሻ ድረስ በውሰት እንደሚቆይ ነው የሚጠበቀው። ማንቸስተር ዩናይትድ በውሰት ውሉ ስምምነት መሰረት ከግማሽ በላይ የሚሆነውን የተጫዋቹን ደሞዝ እየሸፈነ እንደሚቀጥል ተነግሯል። ከዚህ በተጨማሪ ግን ተጫዋቹ በሪያል ቤቲስ በቂ መሰለፍ እድል ማግኘት ካልቻለም የስፔኑ ክለብ የቅጣት ክፍያ እንዲፈጽምም የሚያስገድድ አንቀጽም በውል ውስጥ ማካተቱ ነው አሁን ላይ እየተነገረ የሚገኘው። ከዩናይትድ የመጨረሻው መረጃችን የሚሆነው ሉክ ሾ በዚህ ሳምንት ወደ ልምምድ ይመለሳል የሚል መረጃዎች እየወጡ ነው። እንግሊዛዊው የማንቸስተር ዩናይትድ የመስመር ተመላላሽ የሆነው ሉክ ሾ በዚህ ሳምንት መጨረሻ ወደ መደበኛ የቡድን ልምምድ የሚመለስ ይሆናል ተብሏል። ተጫዋቹ ባለፉት ሳምንታት ከተደረጉለት ግምገማዎች በኋላ አሁን ላይ የቡድን ልምምድ ለማከናወን በቂ ደረጃ ላይ ነው እንግዲህ እንደሚገኝም የተረጋገጠው። ሉክ ሾ ባጋጠመው ጉዳት ምክንያት ላለፉት በርካታ ወራትም ከሜዳ ርቆ እንደቆየ ይታወቃል ሲል ነው ዘገባው የጠቆመው። ሊቨርፑልን ደግሞ እንመልከት። ዛሬ ከሚደረጉ የሰባተኛ ዙር የአውሮፓ ቻምፒየንስ ሊግ ጨዋታዎች መካከል አንደኛው ነው። ሊቨርፑል ከሊል ጋር ምሽት 5 ሰዓት በአንፊልድ ሮድ የሚያደርጉት መርሃ ግብር የጨዋታ ምሽት 5 ሰዓት ላይ ይደረጋል። ፌሊዘር ዥዋየር ደግሞ ይህንን ጨዋታ በመሀል ዳኝነት ይመሩታል። ሊቨርፑል ባደረጋቸው ያለፉት አምስት ጨዋታዎች ሁለቱን አሸንፎ ሁለቱን አቻ ወጥቶ በአንዱ መሸነፉን እናስታውሳለን፣ በሁሉም ውድድሮች ማለት ነው። እንዲሁም ለመጨረሻ ጊዜ ደግሞ በዚህ ውድድር መድረክ ያደረገውን ጨዋታ ዢሮናን 1-0 በሆነ ውጤት ነው ማሸነፍ የቻለው። ሊል በአንጻሩ ደግሞ ካደረጋቸው ያለፉት አምስት በሁሉም መድረክ ጨዋታዎች ሁለቱን ሲያሸንፍ በሶስቱ ነጥብ ተጋርተዋል። በዚህ መድረክ ለመጨረሻ ጊዜም ያደረገውን ጨዋታ ደግሞ ስቱርም ግራዝን 3-2 በሆነ ውጤት ማሸነፍ የቻለበት አጋጣሚ ነበረው። እንግዲህ ሊቨርፑል በሁሉም የውድድር መድረክ ከሊል ጋር ሁለት ጊዜ መገናኘት ችሏል። እንግዲህ ሁለት ጊዜ ጨዋታዎችን ሲያደርጉ ሊቨርፑል አንዱን አሸንፎ አንዱን ጨዋታ ደግሞ ተሸንፏል። ስለዚህ አንዳንድ የማሸነፍ ታሪክን ያላቸው እነዚህ ሁለት ቡድኖች በጆ ጎሜስ፣ ዲኤጎ ዦታ ባጋጠማቸው ጉዳት ምክንያት ለጥቂት ሳምንታት ከሜዳ ይርቃሉ። ነገር ግን ባልሞላ ጊዜ ውስጥ ደግሞ ወደ ሜዳም ወር ባልሞላ ጊዜ ውስጥ ወደ ሜዳ ይመለሳሉ ተብሎ ይጠበቃል። ከነኚህ ሁለት ተጫዋቾች ውጭ ግን ሁሉም ተጫዋቾች ዝግጁ እንደሆኑ ነው የሚገለጸው። ጆ ጎሜዝና ዲኤጎ ዦታ ናቸው በዛሬው ጨዋታ ላይ የማይኖሩት። ስለዚህም በሊቨርፑል በኩል ምናልባት አሊሰን ቤከር በግብ ጠባቂነት ይኖራል ተብሎ ይታሰባል። ትሬንት አሌክዛንደር አርኖልድ፣ ኢብራሂማ ኮናቴ፣ ቨርጂል ቫንዳይክ እና ኮስታስ ሲሚካስ በተከላካይ ስፍራ ላይ ይኖራሉ። ራያ ግራቨንበርች፣ አሌክሲስ ማካሊስተር፣ ሞ ሳላህ፣ ዶሚኒክ ሶቦስላይ፣ ኮዲ ጋክፖ እና ዳርዊን ኑኔሽ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይገባሉ ተብሎ ነው የሚጠበቀው። በሊል በኩል የተለያዩ ተጫዋቾች በጉዳት ላይ ይገኛሉ። ከእነዚህ መካከል ፈርናንዴስ፣ ሳንቶስ፣ ኡምቲቲ፣ ቤንታሌብ እና ዠርጎቫ የተባሉ ተጫዋቾች በዛሬው ጨዋታ ላይ በሊል በኩል ግልጋሎት አይሰጡም። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ በ2004 የተወለደውን የመሀል ተከላካይ ጁማ ባህን ከሪያል ቫያዶሊድ ሊያስፈርም ነው። የቃል ስምምነትም አድርጓል። እቅዱም ወደ ሎንስ በውሰት እንግዲህ ውል መላክን ሊያካትት እንደሚችልም ነው እየተገለጸ የሚገኘው። ከአሌክሳንደር ኩሶኖቭ ዝውውር በኋላ በሁለቱ ቡድኖች መካከል ጥሩ ግንኙነት መፈጠሩ ነው ለዝውውሩ መፋጠንም ምክንያት ሊሆን ይችላል ተብሎ እንደሚጠበቀው። ሊያም ዴላፕ ከማንቸስተር ሲቲ የመጀመሪያ ቡድን ጋር ስላለው ልምድም ሲጠየቅ ዴላፕ ይናገራል። እንደ ፊል ፎደን እና ሪኮ ሉዊስ ያሉ ጥቂት ተጫዋቾች ጋር ብቻ ወደ ማንቸስተር ሲቲ የመጀመሪያ ቡድን መውጣት የቻሉት፣ ቡድኑ ከመላው ዓለም አቀፍ እንግዲህ ከፍተኛ ደረጃ ያላቸውን ተጫዋቾች ማምጣት ስለሚችል እንግዲህ ማለፍ በሚያስደንቅ ሁኔታ በጣም ከባድ ነው ሲል ነው ሊያም ዴላፕ በማንቸስተር ሲቲ ቤት ለታዳጊ ተጫዋቾች በጣም ከባድ እንደሆነ የሚገልጸው። ማንቸስተር ሲቲ የዩቬንቱሱን ሙሉ ተከላካይ አንድሪያ ካምቢያሶን በተመለከተም ንግግር ማድረጋቸውን ሳምሊ መረጃውን አጋርቷል። ሪያል ማድሪድን እንመልከት። ጊዜ ይፈታዋል፣ ነገር ግን አሁን ከሪያል ማድሪድ ጋር ያለኝ ትስስር በጣም ቅርብና ጠንካራ ነው ብሏል። ይህንን ያለው ዣቪ አሎንዞ ነው። ቀጣይ የሪያል ማድሪድ አሰልጣኝ ትሆናለህ ወይ ተብሎ ጥያቄ ቀርቦለት ነበርና ከዛ ጥያቄ ጋር በተያያዘ የሰጠው ሀሳብ እንደሆነ ነው የሚገለጸው። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን የመልቀቅ ውሳኔ አላሳለፉም እየተባለ ይገኛል አሁን ላይ። ነገር ግን ዣቪ አሎንዞ የወደፊቱ የሪያል ማድሪድ አሰልጣኝ ለመሆን የመጀመሪያ ተመራጭ እጩ እንደሆነ ግን ሀሳቡን አጋርቷል። ይህንን ያለው ፋብሪሲዮ ሮማኖ ነውና ነገር ግን አሁን ላይ እንግዲህ እለቃለሁ ብሎ ተናግሯል የሚሉ መረጃዎች ግን ውሸት እንደሆኑ ጭምር ነው እየተናገረ የሚገኘው። የስፔኑ ሬዲዮ ጣቢያ ደግሞ የሆነው ኦንዳ ሴሮ የተባለው ትናንትና ሰኞ እንደዘገበው መረጃ ከሆነ አሰልጣኝ ካርሎ አንቸሎቲ በቀሪው የውድድር ዓመት ምን ይፈጠር ምን በክረምቱ ለመልቀቅ መወሰኑንና የባየር ሌቨርኩሰኑን አሰልጣኝ ዣቪ አሎንዞን እንግዲህ አንቸሎቲን ለመተካት ተስማሚ ሰው ነው ሲል መዘገቡ ይታወሳል። ነገር ግን ይሄ ውድቅ እንደሆነ ወይም ደግሞ ውሸት እንደሆነ ነው ፋብሪዚዮ ሮማኖ እያረጋገጠ የሚገኘው። ለጣሊያኑ አሰልጣኝ ቅርበት ያላቸው ሰዎች ግን አንቸሎቲ በክለቡ መቀጠል እንደሚፈልግ ይናገራሉ ሲል ነው ፋብሪዚዮ ሮማኖ መረጃውን እንዲሁ ያጋራው። ዘ አትሌቲክም ይህንን መረጃ አጋርቶታል። የመልቀቅ ምንም አይነት ውሳኔ አላሳለፈም የሚል መረጃ ነው ያወጣው። አሰልጣኝ ካርሎ አንቸሎቲ ከሳልዝበርግ ጋር በሚደረገው የቻምፒየንስ ሊግ የምድብ ጨዋታ ላይ ፌዴሪኮ ቫልቬርዴን በሉካስ ቫስኪዩዝ ቦታ ላይ ለማጫወት ማቀዳቸው ተነግሯል። በሌላ በኩል በመሀል ተከላካይነት ራኡል አሴንሲዮና አንቶኒ ሩዲገር ይጣመራሉ ተብሎ ነው አሁን ላይ የሚጠበቀው። ካናዳዊው የግራ መስመር ተመላላሽ ተጫዋች የሆነው አልፎንሶ ዴቪስ ወደ ሪያል ማድሪድ አይዘዋወርም። የ24 ዓመቱ ካናዳዊ ተጫዋች በጀርመኑ ባየር ሙኒክ ያለውን ውል ለማደስም ከክለቡ ጋር ከስምምነት መድረሱ ነው እየተገለጸ የሚገኘው። አልፎንሶ ዴቪስ ከባየር ሙኒክ ጋር አዲስ ኮንትራት ሊፈራረም ነው። ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ ሰበር በማለት ባወጣው መረጃ መሰረት አልፎንሶ ዴቪስ ከባየር ሙኒክ ጋር አዲስ ኮንትራት ለመፈራረም የመጨረሻ ዝርዝሮችን በመጠባበቅ ላይ እንዳለ ዘግቧል። ስምምነቱም እስከ ሰኔ 2030 ድረስም እንደሚቆይ ጭምር ነው እያረጋገጠ የሚገኘው። ሪያል ማድሪድ ጡረታ የወጣውን ቶኒ ክሮስን ተተኪ አግኝቷል። የስፔኑ ክለብ ሪያል ማድሪድ በመጨረሻም የጀርመናዊው አማካይ ቶኒ ክሮስን ተተኪም አግኝቷል። እሱም ስፔናዊው አማካይ ዳኒ ሴባዮስ ነው ይለናል ዲያሪዮ አስ። በእርግጥም ተጫዋቹ በቅርብ ጊዜያት በርካታ ጨዋታዎችን መጫወት የጀመረውና በአሰልጣኝ ካርሎ አንቸሎቲ መሪነት ትልቅ ቦታ የሚሰጠው ነገር ግን እዛው በሪያል ማድሪድ የነበረ ተጫዋች ቶኒ ክሮስን መተካት እንደሚችል ያምናሉ። የመጨረሻ መረጃችን እናድርገውና ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ የዛሬ ጨዋታዎችን የተመለከቱ ዳሰሳዎችን ወደ እናንተ እናደርስና የዛሬ ፕሮግራማችንን እናብቃ። እኛ ስቱዲዮ በገባንበት ሰዓት አሁን ላይ ጨዋታዎች እየተደረጉ ይገኛሉ። አንድ ጨዋታ ሐዋሳ ከተማና ወልዋሎ አዲግራት ጨዋታቸውን እያደረጉ ይገኛሉ። በወራጅ ቀጠናው የሚገኙና የውድድር ዓመቱን የሚያቃና ወሳኝ ድል ፍለጋ ወደ ሜዳ የሚገቡ ሁለት ክለቦችን የሚያገናኘው ጨዋታ ነው ዛሬ ቅድሚያ የተጀመረው። ከድል ከራቁ 9 ጨዋታዎችን ያሳለፉት ሐዋሳ ከተማዎች ዛሬ ወደ አሸናፊነት ለመመለስ ጥሩ ጨዋታ ያደርጋሉ ተብሎ ይጠበቃል። እንደ ተጋጣሚ ወራጅ ቀጠና ውስጥ ያልገባው ያለው ሐዋሳ ከተማ ከአንድ ነጥብ ውጪ ማስመዝገብ ያልቻለው ተጋጣሚውን ያክል የውጤት ቀውስ ውስጥ ባይገኝም በቶሎ ግን ወደ አሸናፊነት መመለስ የግድ ይጠበቅበታል። በውድድር ዓመቱ ሁለት ድል፣ አራት አቻና ሰባት ሽንፈቶችን ያስመዘገበው ቡድኑ ከአሰልጣኝ ለውጡ በኋላ ከድል ጋር ተራርቋል። ሐዋሳ ከተማ ምንም እንኳን ተከታታይ ሁለት ሽንፈቶችን ቢያስተናግድም የግብ ዕድሎችን በመፍጠር ረገድ ግን በጎ ለውጥ እየታየበት ይገኛል። በመድን ሽንፈት በገጠሙበት ጨዋታ ከሌላው ጊዜ በተለየም በርከት ያሉ እድሎችን የፈጠረው ቡድኑ በዛሬው ዕለትም በጨዋታ በአማካይ 1.5 ግቦችን እያስተናገደ የዘለቀውን ቡድን እንደ መግጠሙ ከባለፉት ጨዋታዎች በአንጻራዊነት የተሻለ ፈተናን ስለሚጠብቀው ከአምስት የጨዋታ ሳምንታት የግብ ድርቅ በኋላ ነው ወደ ግብ ማስቆጠሩ ይመለሳል ተብሎ የሚገመተው። የእስካሁኑ የሊግ ቆይታው ድል ማስመዝገብ ያልቻሉት ወልዋሎ አዲግራቶች በደረጃ ሰንጠረዡ በአንድ ደረጃ ከፍ ብሎ የሚገኘው ሐዋሳን በሚገጥምበት መርሃ ግብር የመጀመሪያው ሶስት ነጥብን ለማሳካትም ያልማል። እጅግ በተዳከመ አቅም ከ12 ጨዋታዎች አንድ ነጥብ ያሳካው ቡድኑ በውድድር ዓመቱ የሚያስከትልበትን ሌላ እድል ዛሬ የሚሞክር ይሆናል። በውድድር ዓመቱ 19 ግቦችን አስተናግደው ሁለት ግቦችን ብቻ ያስቆጠረውና በመከላከሉም በማጥቃቱም ረገድ ብዙ መሻሻል የሚገባው ቡድኑ ያለበት የውህደት ችግር በግልጽ የሚታይ ይሆናል። በርከት ያሉ ክፍተቶች ያሉበት የቢጫዎቹ ቡድን በሊጉ የሚቆይበትን እድል ከዚህ በላይ እንዳያመነምንና ተስፋ ጭላንጭሉም ለማስቀጠል በየትኛውም መንገድ የሚገኝ ድል በእጅጉ አስፈላጊ ይሆናል ተብሎ ይጠበቃል። ሁለቱ ቡድኖች አራት ጊዜ ተገናኝተው ወልዋሎ አዲግራት ሁለቱን ሲያሸንፍ ሐዋሳ አንዱን አሸንፎ በቀሪው አንድ ጨዋታ አቻ ተለያይተዋል። በአራቱ ጨዋታዎች አምስት ጎሎች ሲቆጠሩ ወልዋሎ 3፣ ወልዋሎ 2፣ ሐዋሳ ደግሞ ሶስት ጎሎችን ነው ማስቆጠር የቻሉት። በወልዋሎ አዲግራት በኩል ዳዊት ገብሩ፣ ሱልጣን በረኬ፣ ታዬ ጋሻውና ናትናኤል ዘለቀ በጉዳት ምክንያት አይሰለፉም። ዳዋ ሁቴሳ ግን ከጉዳት አገግሟል። በሐዋሳ ከተማ በኩል እንግዲህ ምንም አይነት ነገር እንዳልተገኘ ነው የተዘገበው። ፋሲል ከነማ ከመቻል ሌላኛው ምሽት ላይ የሚደረገው ጨዋታ ነው። በጉጉት የሚጠበቀውና የጨዋታ ሳምንቱ መገባደጃ የሆነው ፋሲል ከነማና መቻልን የሚያገናኘው ጨዋታ ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። ከ13 ጨዋታዎች 16 ነጥቦችን የሰበሰቡት ፋሲል ከነማዎች ከሶስት ጨዋታዎች በኋላ ዳግም ወደ ድል መንገድ ተመልሰው ደረጃቸውን ለማሻሻል ነው ወደ ሜዳ የሚገቡት። የድሬዳዋ ከተማ ቆይታቸውን በተከታታይ ድሎች ታጅበው ካገባደዱ በኋላ ውጤታማ ጉዞን በአዳማ ማስቀጠል ያልቻሉት ፋሲል ከነማዎች ከ12ኛ ደረጃነት ከፍ የሚሉበትን እድል ለማመቻቸትም ወደ መሪነት ለመመለስም ወደ ሜዳ ከሚገባው መቻል ጋር ይጫወታሉ። ባለፉት ሶስት ጨዋታዎች ማግኘት ከሚገባው 9 ነጥቦች ሁለቱን ብቻ ያሳካው ቡድኑ ያለፉትን አምስት መርሃ ግብሮች ሽንፈት አልባ ጉዞ ማድረግ ቢችልም በመጨረሻው ሳምንት በኢትዮጵያ ቡና ሽንፈት አስተናግዷል። በዛሬው ዕለትም በአመቱ ለሁለተኛ ጊዜ በሁለት ተከታታይ ጨዋታዎች ሽንፈት ላለማስተናገድ እንዲሁም ደግሞ አሁን ካለበት የደረጃ ሰንጠረዡ አካፋይም ላለመንሸራተት ድል ማድረግ አስፈላጊው ነው። ከተከታታይ ውጤታማ ሳምንታት በኋላ ባለፉት አራት መርሃ ግብሮች ውስን እንግዲህ መንገጫገጮች የገጠማቸው መቻሎች በአዳማ ቆይታቸው የጣሏቸውን ስድስት ነጥቦች በሊጉ አናት ተደላድለው እንዳይቀመጡም እክል ሆኖባቸዋል። በመጀመሪያው ዘጠኝ ጨዋታዎች በተከታታይ 19 ግቦችን ማስቆጠር የቻለ የፊት መስመር ጥምረት የነበራቸው መቻሎች በቅርብ ሳምንታት ውስን መቀዛቀዞች አሳይተዋል። ቡድኑ ከመጨረሻዎቹ አራት ጨዋታዎች ውስጥ በሶስቱ ኳስና መረብን ሳያገናኝ መውጣቱም ከዚህ ቀደም በጨዋታ በአማካይ 2.1 ግቦችን ያስቆጥር የነበረው ውጤታማው የፊት መስመሩ መቀዛቀዙን ማሳያ ነው። በዛሬው ዕለትም ዳግም ወደ አሸናፊነት ለመምጣት ባለፉት ስድስት ጨዋታዎች ሶስት ግቦችን ብቻ ካስተናገደው የፋሲል ከነማ የመከላከል አደረጃጀትም የሚጠብቃቸው ፈተና በድል መወጣትን ይጠበቅባቸዋል። በርከት ያሉ ተጫዋቾችን በጉዳት እያጡ ያሉት ፋሲል ከነማዎች ዮናታን ፍስሐን፣ ኪሩቤል ዳኜን፣ በረከት ግዛውንና ቢኒያም ላንቃሞን እንዲሁ ደግሞ በጉዳት ላይ ሲሆኑ በተጨማሪም ተመስገን ካስትሮም በጉዳት ከዛሬው ጨዋታ ውጪ ነው። በመቻል በኩል የቡድን ዜራም አልተገኘም። ሁለቱ ቡድኖች በሊጉ 13 ጊዜ ተገናኝተው ፋሲል ከነማ ስድስት ጨዋታዎችን በማሸነፍ የበላይነት አለው። መቻል አራት ጨዋታዎችን አሸንፏል። ቀሪዎቹን ሶስት ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት እንጋብዛለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አንስተን በስፋት የምንገናኝ ይሆናል። ቆይታችሁን ከእኛ ጋር ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው። አክብሮት።